የሚያገቡ አንድ በማግባት ጸንተዋል። ክርስቶስን ማወቅ ይሄው ነው፣ ለምን ትገፉኛላችሁ የሚል ጥያቄ ነው ያቀረበው። ኢትዮጵያዊ ነው።
መነሻውን የቀድሞ የኤርትራን ጠቅላይ ግዛት ያደረገው የወንጌል እንቅስቃሴ በአዲስ አበባና በወለጋ የጌታ የኢየሱስ ክርስቶስን ወንጌል የተቀበሉ ምዕመናን በመሰባሰብ አምልኮና የመጽሐፍ ቅዱስ ትምህርት መስጠት በመጀመራቸው ኢትዮጵያውያን አማኞች ቁጥራቸው ዕለት ዕለት እየጨመረ መጣ።
መጀመሪያ ወንጌል ደግሞ በአበሾች የተጀመረው ቦጂ የሚባል ቦታ ላይ ነው።
እኔ የተወለድኩት ቦጂ የምትባል አካባቢ ነው። ቦጂ ከርከሮ ቅድስት ማርያም ቤተክርስቲያን አለችና እዚያ ቅድስት ማርያም ቤተክርስቲያን ከሚያገለግሉ ቄሶች አባ ገብረስጣቴዎስ የሚባል የኤርትራዊ ቄስ ሆኖ መጣ። እሱ ደግሞ በኤርትራ ነው ጌታን ተቀብሎ የመጣ። ወንጌልን ማስፋፋት ሲጀምር ከኦርቶዶክስ ቄሶች ጋር ተጣሉ። አባ ገብረስጣቴዎስ ይህንን የወንጌል ስራ በቦጂ ከርከሮ ከኦርቶዶክስ ተወግዞ ወጥቶ ማገልገል እንደጀመረ ነው የምንመለከተው።
አንዱ እንደውም በእሳት ተቃጥሎ ነው የሞተው። አንዱ የዶክተር አማኑኤል ገብረስላሴ አባት ናቸው። ገብረስላሴ፣ ቄስ ገብረስላሴ ይባላሉ። Background ኣቸው የኦርቶዶክስ ቄሶች ናቸው እና እዛ ማስተማር ጀመሩ። የአገሩን ባላባት የነበረው ወይም ገዢ የነበሩ ፊታውራሪ ዲባባ ይባላሉ። በ70 ዓመታቸው፣ ከ70 ዓመት በላይ የነበሩ ሽማግሌ ናቸው። ሀ ብሎ ፊደል ቆጥረው መጽሐፍ ቅዱስ ማንበብ የጀመሩት።
የአዲስ አበባ መካነ ኢየሱስ ቤተ ክርስቲያን ከመመስረቷ በፊት በስዊድን ሚስዮናውያን አማካኝነት የተቋቋመ የመደበኛ ትምህርት ቤት ነበር። በወቅቱም ስልጣን ላይ የነበሩት የንጉሥ ኃይለ ሥላሴ ባለሥልጣኖች በዚሁ የሚስዮናውያን ትምህርት ቤት የቀለም ትምህርት ቀስመዋል።
ለምሳሌ እነ ብላቴን ጌታ ህሩይ፣ እነ ክቡር አካል ተፈራ ወርቅ፣ እነ አቶ አበበ ረታ፣ የመንግስት ባለስልጣናት የነበሩ ብዙዎች፣ ሌሎችም አሉ። በዛች ትምህርት ቤት ነው ተምሮ እንትን ያደረጉ ይባላል።
ለምስረታው በቂ ዝግጅት ያደረጉት የቤተ ክርስቲያኒቱ መስራች አባቶች ከሚስዮናውያኑም ከሀገር ቤት ሰዎችም የተውጣጡ መሪዎችን መርጠው ነበር። ከዚህ ሁሉ በኋላ ወደ ፈቃድና እውቅና ማምራት የነበረበት ጉዳይ ስም የመሰየም ሂደትን በተመለከተ አቶ ኃይሉ ወልደ ሰማያት በወቅቱ የነበረውን ሁኔታ እንዲህ ያስታውሱታል።
20,000 ምዕመናን ይዘን ነው በአውሮፓውያን አቆጣጠር በ1959 ዓመተ ምህረት ብሔራዊ ቤተ ክርስቲያን ተብላ ተቋቋመች።
ቄስ ጉዲና እና አቶ አማኑኤል አብርሃም ተስማሙና church ቿን indigenous ማድረግ ፈለጉ። የሀገሩ ቤተክርስቲያን ማድረግ ፈለጉ። ህጎችን አርቅቀው ከመንግስት ጋርም ተስማምተው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አሏት። ስሟንም አገኘች ማለት ነው።
ነባር ቄሳችን ቄስ ባድማ እያለው ይባሉ ነበረ። ከኦርቶዶክስ መጥቶ የሚያገለግሉን ነበረ፣ ወንጌላውያን ሆነው። እሳቸው መካነ ኢየሱስ ትባላሉ። መካነ ኢየሱስ ማለት ምንድን ነው ሲባል የኢየሱስ ስፍራ ማለት ነው። ስለዚህ ከዚህ የተሻለ ስም የለም፣ ይህንን ስም ይሰጥ ተባለ። ሁሉም ተስማምተው መካነ ኢየሱስ ተብለው በአንድነት ብሔራዊ ቤተክርስቲያን ተቋቁማ በመንግስትም ፈቃድ ተገኝቶ ስራችንን የቀጠልነው በዚህ ሁኔታ ነው።
ዕለት ዕለት የሚድኑ በመካከላቸው የሚጨመሩ ኢትዮጵያውያን አገልጋዮች ከሚስዮናውያኖቹ ሙሉ ኃላፊነቱን በመውሰድ ማስተዳደር ከጀመሩ በኋላ በጥቂት ጊዜ ውስጥ ይህ አገልግሎት እየሰፋ በወለጋና በሌሎች የሀገሪቱ ክፍሎች መስፋፋቱን እንደቀጠለ ነበር። በሀገራችን ኢትዮጵያ ለወንጌል መስፋፋት ሌላው ተጠቃሽ ባለውለታ ሚስዮናዊ ዶክተር ላምቤ ይባላሉ።
የአሜሪካን ፕሬስቢቴሪያን ሚስዮን መልእክተኛ በመሆን በደቡብ ምስራቅ ሱዳን ሲያገለግሉ የነበሩት ዶክተር ቶማስ ላምቤ በኢትዮጵያ ውስጥ በቅድሚያ የሕክምና ቀጥሎም የወንጌል አገልግሎት የሚሰጡበት በር በድንገት ተከፈተላቸው።
የሕክምና አገልግሎት መጥተው እንዲሰጡ ራስ ብሩ የሚባሉ የወለጋ ገዥ በወቅቱ የነበሩ ሰው ባደረጉላቸው ጥሪ መሰረት ነው ዶክተር ቶማስ ላምቤ ወደ ወለጋ የመጡት።
በወቅቱ ከነበሩ ባለስልጣናት ለአንደኛው ጥሩ ሕክምና ስላደረጉላቸው እውቀታቸውም ተፈላጊነታቸውም አገልግሎታቸውም እየታወቀ መጣ።
ዶክተር ቶማስ ላምቤ በወቅቱ የተነሳውን ወረርሽኝ ባቋቋሙት ጤና ጣቢያ አማካኝነት ወረርሽኙን በመቆጣጠር ረገድ ያበረከቱት አገልግሎት በጊዜው ተሰሚነት ከነበራቸው መኳንንትና ሹማምንት ጋር ወዳጅነትን ለመፍጠር ከማስቻሉም ባሻገር ተወዳጅነትን አትርፎላቸዋል። ዶክተር ቶማስ ላምቤ በወቅቱ አልጋ ወራሽ ከነበሩት ከኃይለ ሥላሴ ጋራም የቀረበ ግንኙነት ከመመስረታቸውን ባሻገር ለወንጌል አገልግሎታቸው መንገድ ጠራጊ የሆኑ ተግባራትን አስቀድመው ማከናወን ችለው ነበር።
የሕክምና ዘርፍ እጅግ ጠቃሚ የሆኑ እስካሁንም የሚያገለግሉ ሆስፒታሎችን መስርተዋል። ለምሳሌ መጀመሪያ በአዲስ አበባ የሰሩት ሆስፒታል በዚያን ወቅት ተፈሪ ሆስፒታል ወይም ላምቤ ሆስፒታል ይባል የነበረው፣ አሁን ግን ብሔራዊ የጤና ምርምር ኢንስቲትዩት የሆነው ወይም በደርግ ጊዜ ፓስተር ኢንስቲትዩት የተባለው ሆስፒታል ነበረ። በወቅቱ በጣም ትልቅ የነበረ ሆስፒታል ነው። ያንን ሆስፒታል ሰርተዋል። እንዲሁም ዛሬ አለርት የሚባለው የስጋ ደዌ ህሙማን ይታከሙበት የነበረውና ዛሬም ለብዙ ዓመታት የጤና ምርምር ስራ የተፈጸመበት ትልቅ ግዙፍ የጤና አገልግሎት ድርጅት የሆነው ከእሳቸው ጋር በመተባበር የተመሰረተው ነው።
በዚህ ሁለንተናዊ አገልግሎታቸው ከሀገሪቱ መንግስትና ሕዝብ ጋር ከተዋሃዱ በኋላ የሕይወት ጥሪያቸው የሆነውን የወንጌል ተልእኮ፣ የመዳንን ወንጌል ለሕዝቡ የማድረስ ሸክማቸውን ለአልጋ ወራሹ በመንገር ፈቃዳቸውን ጠየቁ። ዶክተር ቶማስ ላምቤና በእርሳቸው የሚመሩት ሚስዮናውያን አገልጋዮች መድረሻቸውን ጅማ እንዲሆን ጣቢያቸውን በዛ ለማዋቀር በመወሰን ከአዲስ አበባ ተንቀሳቀሱ።
እነዚህ ሚስዮኖች ያኔ በበቅሎ ነው፣ መኪናም የለም። ከዚህ ወደ ጅማ ለመሄድ ሲጓዙ የወልቂጤ መንገድ ቀጥታ ሲቶ ወደ ሰባት ቤት ጉራጌ ይገባሉ። ከዛ ደግሞ ወደ ሆሳና ይገባሉ። ከዛ እዛ አንድ ደንቡዳ የሚባል ተራራ አለ። እዛ ደርሶ እዛ አርፎ እዛ ነው የኢትዮጵያ ቃለ ሕይወት ቤተክርስቲያን መሰረት የጀመረው፣ እዛ ለምቡዳ የሚባል ቦታ ነው።
ዶክተር ላምቤ በደቡብ ኢትዮጵያ የመጀመሪያዎቹ ሚስዮናውያን ጣቢያዎች በሆሳናና በወላይታ፣ በሲዳማ ቀደም ብሎ በተዋወቋቸው የመንግስት ባለስልጣናት ድጋፍ ይሁንታ ለማቋቋም ቻሉ።
እንደ ሌላው የሀገራችን ክፍል ሁሉ በዚያን ወቅት በደቡብ የሀገራችንም ክፍል የነበሩ ህዝቦች ግዙፍ ማህበራዊ ችግር ላይ የነበሩ ነበሩ። እንዲሁም በተራራ፣ በቃልቻ፣ በተለያዩ በወንዝ፣ በእንጨት፣ በድንጋይ የሚያመልኩ ነበሩ። በጣም እጅግ በሚያጎሳቁል የሰይጣን እስራት ውስጥ የነበሩ ናቸው። ግን በእግዚአብሔር ምሕረት ወንጌል ተሰብኮ ከ1920 ዓ.ም. በኋላ ባሉት ዓመታት በጣም ብዙ ሰዎች ወደ ወንጌል በወንጌል ብርሃን ወደ እግዚአብሔር መንግስት ተጠርተው ጥሪውን ተቀብለው ክርስቲያኖች ሆነዋል እና ይህ በጣም ሰፊ የሆነ የእግዚአብሔር የስራ ታሪክ ነው። የመንፈስ ቅዱስ የስራ ታሪክ ነው።
በ2 ዓመት የዶክተር ላምቤ አገልግሎት እግዚአብሔር 30 የሚሆኑ አማኞችን ለወደፊቷ ቤተ ክርስቲያን እርሾ አድርጎ ሰጣቸው።
በተለይ በወላይታ በኩል በጣም ተጽዕኖ የሚያሳድሩ፣ በአመራር ላይ ተቀባይነት ያላቸው እነ ዳኛ መጃ፣ እነ አቶ ዋንዳሮ፣ እንደነዚህ ያሉ ሰዎች ተነሱ። እነዚህ ሰዎች ሞት ወይም ሕይወት ብለው ነው የተነሱት ለወንጌል።
በ9 ዓመት ጊዜ ውስጥ 15 የስብከት ጣቢያዎች ተመስርተው በ92 ሚስዮናውያን አገልጋዮች 100 የሚያህሉ ወገኖች ጌታን እንደ ግል አዳኛቸው አድርገው ተቀብለዋል። የወንጌል አገልግሎት በመከራና በስደት የታጀበ እንቅስቃሴውን ቀጥሎ እነ ዶክተር ላምቤ ሚስዮናዊ አገልግሎታቸውን በተረጋጋ ሁኔታ በቀጠሉበት ወቅት ፋሺስት የኢጣሊያን መንግስት ኢትዮጵያን ወሮ የቅኝ ግዛት ህልሙን ለማሳካት ከኢትዮጵያ አርበኞች ጋር ውጊያ በመግጠም ያልተረጋጋ አስተዳደር ባቋቋመበት ወቅት ሚስዮናውያኑ የአገልግሎት ጣቢያቸውን ዘግተው ኢትዮጵያን ለቀው እንዲወጡ በማድረግ ስደት አስነሳባቸው። በወራሪው የጣሊያን መንግስት እንዲወጡ የተገደዱት ሚስዮናውያን ታዳጊዋን ቤተ ክርስቲያን በወቅቱ ለነበሩት ኢትዮጵያውያን ወገኖች አስረክበው ከሀገር ወጡ። ሚስዮናውያን በጣሊያን ጦር አስገዳጅነት ከሀገር ከወጡ በኋላ የተረከቡት ኢትዮጵያውያን ወገኖች በመንፈስ ቅዱስ አነሳሽነትና አነቃቂነት በቤተ ክርስቲያን ታሪክ እጅግ አስደናቂ የሚባል የወንጌል ስርጭት አደረጉ።
እነዚህ ሶስቱ መጀመሪያ የተገኙት ሶስቱ የቤተ ክርስቲያን አምድ ሆነው ሚስዮኖቹ ሲባረሩ እነሱ ያኔ ተጠምቀው ሽማግሌዎች ሆነው ተሹመው ስለነበረ ቀጠሉ።
እነ ላሊሶ ታንቱ የሚባሉ ወንጌላውያን ከወላይታ ተነሱና ወደ ኦሞ፣ ወደ ጋሞ፣ ወደ ጎፋ ይሄ ኦሞቲክ ቋንቋ ተናጋሪ የሆነውን የደቡብ ክፍል ዘመቱ በወንጌል።
የጣሊያን መውጣትን ተከትሎ ሌሎች የወንጌል ገበሬዎች የሀገሪቱን ምስራቃዊና ደቡብ ምስራቅ አቅጣጫን ተከትለው የወንጌል ዘራቸውን ለመዝራት ተንቀሳቀሱ። የሜኖናይት ሚስዮን ማህበር። የሜኖናይት ሚስዮን ማህበር ሕዝቡ በጤንነት ችግር እንደሚሰቃይ በማየት በጤናና በትምህርት በኩል ለሕዝቡ ድጋፍ በመስጠት ወንጌልን እንዲሰብኩ ፍቃድ ጠይቀው ይሁንታን አገኙ።
ድሮ መንግስት የሚፈቅደው የሚስዮን ስራ እንዲሰሩ ሳይሆን የሚለው ትምህርት ቤት መክፈት፣ የጤና ስራ መስራት፣ ሐኪም ቤት መስራት፣ ክሊኒክ መስራት ነበረ። ስለሆነ ይህን ናዝሬት ላይ ይህንን ትልቅ የጥጥ ማከማቻ መጋዘን የነበረውን ወደ ሐኪም ቤት እንለውጠው ብለው ኃይለ ማርያም ማሞ መታሰቢያ ሆስፒታል የሚባል አቋቋሙ።
በ1963 ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ የተቀበለው መጋቢ ዘማሪ ሸዋዬ ዳምጤ ያቺ ጌታን ያገኝበትን ቀን ሜኖናይት ሚስዮን ማህበር ካሰራው ሆስፒታል ጋር አያይዞ እንዲህ ይላል።
ነው። እኔ በመኪና አደጋ እዛ ገብቼ ተኝቼ ሳለው እንደ ጌታ ፈቃድ ይሄ ዶክተሮቹ፣ ነርሶቹ፣ ሐኪሞቹ የሚሰበሰቡበት ለጸሎት ጠዋት የሚሰበሰቡበት ክፍል ከእኔ ክፍል ቀጥሎ ነው ያለው እና አብሬያቸው አመልክ ነበር ማለት ይቻላል። እና ሲዘምሩም አንዳንድ መዝሙሮች ለምሳሌ ከሞትም ያድናል፣ የድሮ የእግዚአብሔር ሰው የአንጋፋው ዘማሪ አዲሱ ወርቁ መዝሙሮች፣ እነዚህ መዝሙሮች ያው በዚያን ዘመን በመጽሐፍ ተጠርዘው ስለነበረ መዝሙሮች የሚዘመሩት ከዛ ተመርጦ ስለነበረ መርጠው ሲዘምሩ ሰማ ነበርና ቀስ በቀስ መዝሙሮችን በቃል ያዝኳቸው እና 6 ወር ከ13 ቀን ነው እዛ የቆየሁት። እንደነገርኩህ አንድ ለአንድ የምስክርነት አገልግሎት አለ፣ በየዶርሙ ሄደው የሚመሰክሩና አንድ ወንድም መጥቶ መሰከረልኝ እና ወደ ውሳኔ እንድመጣ። እና ወደ ሆስፒታሉ ስገባ ገና የ10 ዓመት ልጅ 11 ዓመት ልጅ ሆኜ ከፍተኛ የሆነ የሲጋራ ሐራራ ነበረብኝ። 40 ሲጋራ በቀን አጨስ ነበር። ሁለት ሶስት ቅፍጫት እዚህ ናዝሬት ባቡር ጣቢያ ከጓደኞቼ ጋር ሆነን እንቅም ነበር እና በዛ ውስጥ ሆኜ ነው እንግዲህ በዛ ሱስ እንደታሰርኩ ነው እዛ የገባሁት። እና ያው እግዚአብሔር ይመስገን እግዚአብሔር በዶክተሮቹ ተጠቅሞ ሁለቱ እግሮቼ ላይ ከፍተኛ የሆነ አደጋ ነበር የደረሰው። ኤኒትሬ ይባላል በዚያን ዘመን፣ ከነሪሞርኬው ነው በላይ ላይ ሄደብኝ። አንደኛው እግሬ ታጥፎ ነበር፣ የቀኝ እግሬ ታጥፎ ነበር። እዛ በአካል ጉዳተኛ ዱላ ነበር መውጣው። ከወጣው በኋላ ግን እግዚአብሔር በሚያስደንቅ ክብር የአዲሱን መዝሙር እየዘመርኩ መከራ እንደሚያልፍ የጊዜው ማሐዘን እንደምንራመድ ሁሉን ነገር አልፈን የሚለው መዝሙር እየዘመርኩ እያለሁ እግዚአብሔር ድንገት ከተቀመጥኩበት ያው መጽሐፌ ላይ ጽፌዋለሁኝ። ድንገት ብቻ ማንም እጁን ሳይጭንብኝ መተሃራ ሸንኮራ አገዳ ማሳ ውስጥ ወጣ ዱላዎቼን እንዴት እንደጣልኳቸው አላውቅም። ወደ 200 ሜትር ጥያቸው ሄጄ ከዛ በኋላ ከዱላዎቼ ጋር አልተገናኘንም። እና የሆስፒታሉ አገልግሎት እንግዲህ የሚስዮናውያኑ አገልግሎት ያው መሰረተ ክርስቶስ የሚለው ቤተክርስቲያን ከዚህ ውስጥ ነው የወጣው እስከማውቀው ድረስ። እና ከዛ ያው ጌታ በዚህ አይነት አሳድጎ እንግዲህ በ65 ዓመተ ምህረት ያው እኔ መዘመር ጀመርኩ።
ይህ የወንጌል አገልግሎት ዘር በወንጂ፣ በአዲስ አበባ፣ በናዝሬት፣ በድሬዳዋ፣ በደደርና በበደኖ በስፋት በመዘራቱ መከሩም በመልካም ጎመራ። የቤተ ክርስቲያን መስራች ጉባኤ በአንደኛ ቆሮንጦስ ምዕራፍ 3 ቁጥር 11 ላይ እንደተጠቀሰው ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እሱም ኢየሱስ ክርስቶስ ነው በሚለው የእግዚአብሔር ቃል መሰረት የቤተ ክርስቲያኒቱ ስም መሰረተ ክርስቶስ ብለው በመሰየም የመጀመሪያዎቹ መሪዎች ተመረጡ። ከመጀመሪያዎቹ ቤተ ክርስቲያን መሪዎች አንዱ ለብዙ ዓመታት በኢትዮጵያ መጽሐፍ ቅዱስ ማኅበር ዋና ጸሐፊነት በመቀጠልም የአፍሪካ መጽሐፍ ቅዱስ ማኅበር ፕሬዝዳንት በመሆን ያገለገሉት ወንድም ሚሊዮን በለጠ አንዱ ናቸው።
ምንድን ነው ቤተ ክርስቲያን ነው የምንመሰርተው፣ ማህበር ነው የምንመሰርተው አልንና ተነጋገርን። ወዲያው ቤተ ክርስቲያን ምስረታ ስለሆነም ገባን። ከውስጥ ከመካከላችን በተለይ ያኔ ንጉሴ አየለ፣ አሁን ዶክተር ንጉሴ አየለ የሚባል፣ እሱም ከነሱ ጋር ብዙ ይሰራ ስለነበረ አብሮን ሲጨዋወቱ ነበርና ቤተ ክርስቲያን ምስረታ ስለሆነ የቤተ ክርስቲያን ስም ማምጣ ሲመሰረት ምን ያስፈልጋል? ስም ያስፈልጋል። ምን ትሳሉ? አይ ስም ብቻ አይደለም፣ የምታምኑትንም እናንተ እንደምታምኑት መጻፍ አለባችሁ አሉት። ስምንም በተመለከተ የዚያውን ያንኑ ጊዜ ስማችንም መሰረተ ክርስቶስ መነናይት ማህበር የሚል ንጉሴ ይዞ መጣ። መሰረተ ክርስቶስ Christ Foundation Church አለ እሱ። እዛ ነበር የተጠነሰሰች ስሟም ልላችሁ ነው።
በጣም ጥሩ የታወቀ choir ነበረን። ያ choir ወደ መሰረተ ክርስቶስ ቤተ ክርስቲያን ሄዶ ማገልገል ጀመረ። ቀደም ብሎ ያገለግል ስለነበረ እኔ ከውጭ በምመጣበት ጊዜ ለቤተ ክርስቲያኑ አዲስ አይደለሁም። መሰረተ ክርስቶስ በ65 ዓመተ ምህረት ላይ እየሄድኩ ቅዳሜ ቅዳሜ የመጽሐፍ ቅዱስ ጥናት አስተምር ነበር። ለመንፈስ ቅዱስ ሙላት እጸልይ ነበረ እና ለበሽተኞች ምንጸልይ ነበረ። እና ብዙ ወጣቶች ዛሬ አገልጋይ የሆኑ ወደ ጌታ የመጡት ያኔ ነው። ያኔ ነው የመጡት። አሁን ፓስተሮች ናቸው አንዳንዶቹም።
መሠረተ ክርስቶስ ቤተ ክርስቲያን እነ መጋቢ ዳንኤል መኮንንን፣ ዘለቀ ዓለሙ፣ ከዘማሪያን ደረጀ ከበደ፣ ግዛቸው ወርቁ፣ ሸዋዬ ዳምጤና በጠቅላላ ቢጫ ለባሽ ተብለው ከሚታወቁት የኅብረት መዘምራንን ያፈራች ሆና ተገኝታለች። በተለያየ ጊዜ በተለያየ ቦታ ወደ ሀገራችን በመግባት ለወንጌላውያን አብያተ ክርስቲያናት ውልደት ምክንያት የሆኑት ሚስዮናውያን የወንጌልን ዘር ዘርተው ብዙ መኸርን ሰብስበዋል። በኢትዮጵያ ወንጌልን መሠረት ያደረገ ክርስትና እንዲስፋፋ የድርሻቸውን ደማቅ አሻራም አሳርፈዋል። ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 9 ቁጥር 37 በዚያን ጊዜ ደቀ መዛሙርቱን መኸሩስ ብዙ ነው፣ ሠራተኞቹ ግን ጥቂቶች ናቸው። እንግዲህ የመኸሩ ጌታ ወደ መኸሩ ሠራተኞች እንዲልክ ለምኑት አላቸው። ለሀገራችን የመጀመሪያ ሀገር በቀል ቤተ ክርስቲያን የሆነችው የጴንጤቆስጤ እንቅስቃሴን በጣም በተጠሙና ይህንንም ልምምድ በመላ ሕይወታቸው እንዲገለጥ በሚናፍቁ በወቅቱ የሁለተኛ ደረጃና የከፍተኛ ትምህርት ቀለም ተማሪዎች የተመሰረተችው የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ተጠቃሽ ነች።
በ54 ዓመተ ምህረት ክረምት ነሐሴ ወር ውስጥ ነው ይመስለኛል። በ54 ዓመተ ምህረት ልጆቹ እየጸለዩ፣ ቁጥራቸው 7 ይመስለኛል፣ ልጆቹ ብዙ ቦታ ያገኘሁት 7 ናቸው የሚል ነው። መንፈስ ቅዱስ ወረደባቸው። 7 ልጆች ላይ መንፈስ ቅዱስ ወረደባቸው። መሬት ላይ ወደቁ፣ ተንከባለሉ፣ ጮሁ እና ትልልቆቹ ሰዎች ጩኸት ሰምተው ሮጠው ሲመጡ ልጆቹ መሬት ላይ ይንደባለላሉ፣ ይጮሃሉ፣ በልሳን ይናገራሉ። 7 ልጆች፣ የነጮቹም ልጆች አሉ፣ ሀበሾች ልጆችም አሉ። እንደው እነሱ እንደጻፉት ሚስዮናዊ ዋናው ሚስዮናዊ ሚስተር ካርል ራምስትራንድ ይባላሉ። የእሳቸው ልጅ አለች፣ የ11 ዓመት ልጅ፣ የ11 ዓመት ልጅ። እሷ በእንግሊዝኛ ቋንቋ ትንቢት ትናገር ነበር አሉ። ቋንቋዋ Swedish ነው እንጂ እንግሊዝኛ አይደለም። እንግሊዝኛ አታውቅም፣ ግን በእንግሊዝኛ ቋንቋ ትንቢት ትናገር ነበር አሉ። አንድ ኢትዮጵያዊ ልጅ ደግሞ በ Swedish ትንቢት ይናገር ነበር አሉ። እሱም ኢትዮጵያዊ ነው፣ የስዊድንኛ ቋንቋ አይችልም። እና እንደዚህ ነው መጀመሪያ ላይ ሲጀምር እሱ ነው በ group። ከዛ በፊት አንድ ሰው ወልመራ በመንፈስ ቅዱስ የተጠመቀ ሰው ነበረ ሲባል ሰምቻለሁ። አንድ ሰው ነው እሱ። ግን ከአንድ በላይ በሆኑ ሀበሾች ላይ መንፈስ ቅዱስ በአንድ ጊዜ ሲወርድ 54 ዓመተ ምህረት ነሐሴ የመጀመሪያው ነው እኔ እንደደረስኩበት።
የእግዚአብሔር አሰራር ነው። ምን የምናገረው ወቅታዊ የሆነና እግዚአብሔር በወደደና በፈለገው ሰዓት በተለይ በሀገራችን ውስጥ ስለሰራው ስራ ነው። በእኛ እድሜ፣ በእኔ እድሜ ማለት ነው፣ ከ50 ዓመት በፊት እና revival ኡም በተለይ በኢትዮጵያ ውስጥ የተነሳው በ50 ውስጥ ነው። ከዛ ቀደም ብሎ እንደተባለው ብዙ ፕሮቴስታንቶች ነበሩ እና በዚህም ደግሞ በእውነት ትልቅ ዋጋ ከፍለዋል ለወንጌል። እና እኔ እንደምለው ይሄም የሙሉ ወንጌል ሆነ ይህ የመንፈስ ቅዱስ እንቅስቃሴ የተነሳው ዝም ብሎ ከባዶ ቦታ ከሰማይ ዱብ አላለም። እንደማምነው ይሄ የእነሱ እንባ እና የእነሱም ደግሞ ዋጋ መክፈል ወደዚህ እግዚአብሔር ይህንን እንቅስቃሴ የመንፈስ ቅዱስ እንቅስቃሴ ወደ ምድራችን እንዲመጣ ያደረገ ብዬ ነው እማምነው። እና ብዙዎች ናቸው ብጠቅሳቸውም ምናልባት ለምሳሌ ያህል እንደ ሜኖናይቶች ዛሬ መሰረተ ክርስቶስ ተብለው የሚጠሩ፣ እንደገና SIM ቃለ ሕይወት፣ Lutherans እንደ መካነ ኢየሱስ እና ሌሎችም ባፕቲስት እንደ መጥምቃውያን የሚባሉ ነበሩ።
የጣሊያን ወረራ ከተመከተ በኋላ በኢትዮጵያ ውስጥ በአገልግሎት ተሰማርተው ከሚንቀሳቀሱት የወንጌል ሚስዮናውያን ማህበር መካከል የፊንላንድና የስዊድን ሚስዮን ማህበራት የጴንጤቆስጤን እንቅስቃሴ ደጋፊዎች ነበሩ። ስዊድን ፊላደልፊያ ሚስዮን አገልግሎት በመቀጠል በየዓመቱ የሚካሄድ አገር አቀፍ የሆነ ለ3 ሳምንታት የሚዘልቅ ታላቅ የመንፈሳዊ መነቃቂያን ያዘጋጁ ነበር። የጉባኤው አዘጋጆች ከመላው ኢትዮጵያ በወቅቱ አጠራር ጠቅላይ ግዛቶች የዛሬዋ ኤርትራን ጨምሮ ለሚመጡ ተማሪዎች የትራንስፖርትና በሐዋሳ ቆይታቸውም ቀለብ በመቻል ያስተናግዷቸው ነበር። የጴንጤቆስጤ ልምምድንና አስገራሚው እንቅስቃሴው መነሻነት ለዚህ አገልግሎት አገልጋይ እንዲሆን ከኬንያ ተጋብዞ የሚመጣው ሚስተር ኦማቻቻ ይጠቀሳል።
55 ዓመተ ምህረት ላይ ይሄ ኮንፈረንስ ጀመረ። ሚስዮኖቹ ጠሩ ወጣቶችን፣ እንዲህ አይነት ኮንፈረንስ ይደረጋል ብለው ማስታወቂያ ምናምን ምናምን ተናገሩ። ነሐሴ ውስጥ የሚካሄድ የ3 ሳምንት ስብሰባ ነው። 3 ሳምንት ተጀመረ። ሰው ጋበዙ። ማትሰን ቦሴ የሚባሉ አሜሪካዊ በጊዜው በጣም የታወቁ በአሜሪካን ሀገር በጊዜው ከነበሩት ወንጌላውያን ጋራ ከነ ኦራል ሮበርትስ ጋራ ከነ ዊሊያም ብራነም ጋራ አሜሪካንን በሙሉ አውሮፓን ሁሉ የሚዞሩ የነበሩ ሚስዮናዊ ናቸው እኚህ ሰውዬ እና እሳቸው ተጋበዙ። እሳቸው ኬንያ ሚስዮናዊ ሆነው አገልግለው ነበር ከዛ በፊት። ስለዚህ አንድ ተማሪ አላቸው የሚያውቁት ቻቻ ኦማሄ የሚባል፣ እሱን ይዘውት መጡ። እሱ መጣ። ይሄንን የጴንጤቆስጤ አስተምህሮ ሰበኩ። በመንፈስ ቅዱስ መጠመቅ የሚፈልጉ ሰዎች ወደ ሌላ ክፍል እንዲገቡ ጋበዘ ይባላል ቻቻ። ጥቂት ሰዎች ገቡ። ቻቻ ሄደና ጸለየላቸው እጅ ጭኖ።
እና ተጠመቁ በመንፈስ ቅዱስ እና በልሳን ተናገሩ። አዲስ አበቦቹ ሰሙ። Finnish ሚሽኖች እዚህ አሉ፣ እነሱም ተማሪዎች አሏቸው። ሰሙና የእናንተ ሲጨርስ እኛ ጋር ይምጣ ቻቻ ብለው ጋበዙት። አዲስ አበባ እንድትመጣ ብለው ጋበዙት። መስከረም ወር ላይ 56 ዓመተ ምህረት አዲስ አበባ መጣ። Finnish Mission መርካቶ መጣ፣ አስተማረ፣ ጸለየ። ብዙ ወጣቶች በመንፈስ ቅዱስ ተጠመቁ።
እነ ተካ ተገኝተዋል ከ4 ኪሎ፣ እነ መንግስቱ እነ መለሰ ተገኝተዋል፣ እነ ከበደ ከመርካቶ፣ እነ ዘለቀ ተገኝተዋል ከሐረር፣ እነ ሰለሞን ተገኝተዋል ከናዝሬት በዛ ስብሰባ ላይ።
ይህ ልምምድ በሀገሪቱ ውስጥ ቀደም ብሎ ሲንቀሳቀሱ ከነበሩት አብያተ ክርስቲያናት ሚስዮናውያን ልምምድ ጋር ሲመዘን አዲስ ስለነበረ እነዚህ ወጣቶች ያገኙትን አስገራሚና አዲስ ልምምድ ተግባራዊ ለማድረግ የሚችሉበትን ነፃነት ቀዳማዊ ፍላጎታቸው አደረጉት። በ1958 የተወሰኑ ተማሪዎች የመጀመሪያውን የማምለኪያ ቤት ተከራዩ። ይህ ታላቅ የመንፈስ ቅዱስ እንቅስቃሴ ከዚህ በመነሳት በመላው ኢትዮጵያ መሰራጨት ጀመረ። እንግዲህ የሙሉ ወንጌል አማኞች ቤተ ክርስቲያን በዚህ እንቅስቃሴ መነሻነት መወለዷን ልብ ይሏል።
አስታውሳለሁ በ57 እንደዚሁ የቅርብ ግንኙነት ነበረን። በ58 ግን ተሰባሰብን። ከዚያም በኋላ ጥቂት እንዴት አድርገን ይሄ movement ኡ እንደሚያዝ መነጋገር ተጀመረ እና እንግዲህ በ58ቱ ላይ ባደረግነው ሁኔታ ናዝሬት የሰማይ ብርሃን ተብሎ ይጠራል። ከሐረር መጡ። ከነ ሐረር እንደነ ቤተ እንዳሰፋ አለሙ፣ እንደገና ደግሞ ዘለቀ አለሙ፣ ጌታቸው ምክረ የሚባሉ እነዚህ በተለይ በሐረር ጌታን ያገኙ ሰዎች ናቸው። ደግሞ ከዚህ ከአዲስ አበባ እንደ ከበደ ወልደ ማርያም፣ እነ ፊልጶስ የሚባሉ፣ ተካ ገብሩ፣ ግርማ ተሰማ፣ ሀዳስ፣ ከእህቶቻችን እነ ሳባ፣ እነ ተካም፣ እነዚህ ሁሉ ስንቱን ጠርቼ እጠራለሁኝ። Strong የሆነ body ነበረ።
ሁሉ መጥተው ክረምት ላይ አነስተኛ ኮንፍራንስ ተደረገ። እኔ የዳንኩት ያን ጊዜ ነው፣ 58 ዓመተ ምህረት።
አዲስ ከተማ ነው Finnish Mission መጀመሪያ የዳንኩበት ቤተ ክርስቲያን ነው። እነ ከበደ የክርስቲያን ጓደኞቼ ናቸው። መለሰም አለበት።
አራት ተማሪዎች engineering faculty ተማሪዎች ናቸው። አራቱም ይመስለኛል። አንዱ ተካ ገብሩ ነው። አንዱ ኦቅባዝጊ የሚባል የአስመራ ልጅ ነው። አንዱ ብርሃኔ አብርሃ ይባላል። ሶስት አራተኛው ፊሊጶስ ኬሜሪ ይባላል። ከአዋሳ ፊላደልፊያ ነው እሱ። አባቱ እዛ ወንጌላዊ ናቸው። እነዚህ አራቱ ለምን አብረን አንድ ክፍል አንድ ቤት አንኖርም? ቤት ተከራይተን በጋራ አብረን እንኑር ተባብለው ተስማምተው ቤት ተከራዩ። እዛችሁ ዳግማዊ ምኒልክ ትምህርት ቤት አጠገብ ትንሽ ቤት በ25 ብር ተከራዩ እና ክርስቲያኖች ናቸው። ፊሊጶስ የመንፈስ ቅዱስ ጥምቀትን ነገር ያውቃል። እነ ኦቅባዝጊ ትንሽ ያውቃሉ፣ አስመራ ሰምተዋል። እንደዚህ ተከራዩና ከበደ ወልደ ማርያም አለ የ Finnish mission ኑ art school ይማራል። እሱ ደግሞ እዛ ሚኒሊክ ትምህርት ቤት አጠገብ እዛች ቤት ተከራይተው ማታ ማታ መጸለይ ጀመሩ። መጽሐፍ ቅዱስ ማጥናት ጀመሩ። ለጓደኞቻቸው መናገር ጀመሩ። ጸሎት አለ እኛ ቤት ምናምን ማለት፣ መጽሐፍ ቅዱስ እናጠናለን ማለት። ስለዚህ ያው 4 ኪሎ ነው ቦታው፣ የተማሪ ሰፈር ነው እሱ። ዳግማዊ ሚኒሊክ አለ፣ በእደ ማርያም አለ፣ ተፈሪ መኮንን አለ፣ የካቲት 12 ነው የነርሶች ማሰልጠኛ አለ እና ይመቻል ለልጆች ሁሉ ነገር ለመናገርና መምጣት ጀመሩ። በእነሱ መካከል ነገሩ ደግሞ ፈነዳ። የ58ቱ እንግዲህ እሱ ነው ወደ ሙሉ ወንጌልነት የተቀየረው። በ revival መልክ ፈነዳ። ልክ በአሜሪካ እንደሆነው ነው። 1906 ላይ በአዙሳ በ revival መልክ ፈነዳ። በኢትዮጵያም ልክ እንደዚሁ ይመስለኛል የሆነው። አዋሳ፣ አዲስ አበባ፣ ሐረር፣ ናዝሬት እያለ ቆይቶ 58 ዓመተ ምህረት ላይ 4 ኪሎ ላይ ፈነዳ። National movement ብሔራዊ ንቅናቄ ሆኖ ፈነዳ።
የመጀመሪያዎቹ የቤተ ክርስቲያን ሽማግሌዎች ለአገልግሎት ተመርጠው ተለዩ።
በአፍንጮ በር አካባቢ ላይ ትንሽ መሰብሰቢያ ቦታ ነበር። ስም ያስፈልገናል ተብሎ የሙሉ ወንጌል ቤተክርስቲያን የሚለው ስያሜ ለመጀመሪያ ጊዜ የጸደቀው እዛ ላይ ነው። አሁን የሙሉ ወንጌል ቤተክርስቲያን የሚለው ስያሜ ሲሰየም ሁሉም በየክፍለ ሀገር ወይም ጠቅላይ ግዛት የነበሩ ሰዎች ሁሉ ይህንን ተቀበሉት፣ ሰሙ። በሙሉ ወንጌል ስም በየቦታው እንግዲህ መደራጀት ተጀመረ። የፊተኛው ዝም ብሎ የተበተነ revival ነው። ስም የለውም፣ ቅርጽ የለውም፣ እንደገና አደረጃጀትም የለውም። አሁን እንግዲህ ከጊዜ በኋላ አደረጃጀትም መጣ፣ ስም መጣ፣ መደራጀትም መጣ። ያው የቤተክርስቲያን ሽማግሌዎችም አብረው መሰየም ጀመሩ።
አስታውሳለሁ የ2 ሳምንት የጾም ጸሎት ጊዜ ነበረን። ከዛ በኋላ አንዱ አንዱን አጠመቀ። እንደገና እግር ተጣጠብ፣ ተጎራረስን እና ከዛም በኋላ all of a sudden መሪ ያስፈልገዋል የ revival ተባለ። ሰባት ሽማግሌዎች መረጥን።
ያስገርምሃል የሽማግሎቹ አመራረጥ። አሁን ሶስቱ ከሐረር መምህራን ማሰልጠኛ የሆኑ ናቸው። አሰፋ አለሙ፣ ዘለቀ አለሙ፣ ቤተ መንግስቱ ሶስቱ ከሐረር ናቸው። የመጀመሪያ የሙሉ ወንጌል ሽማግሎች። ሶስቱ ደግሞ ከ Finnish Mission ናቸው። መለሰ ወጉ፣ ከበደ ወልደ ማርያም፣ ፋንታሁን ገብሬ የሚባል አለ፣ ሞቷል አሁን። ስድስቱ እንደዚህ፣ ሰባተኛው ሰው ፊልጶስ ከሜሬ ከአዋሳ እንደዚህ ሆነው ይሄ በቃ national movement ሆነ። ሙሉ ወንጌል አማኞች የምትባል አገር በቀል ቤተክርስቲያን ተመሰረተች ማለት ነው።
ሶስት ስሞች ቀርበው ነበር። አንዱ የላይኛው ጽዮን የሚል ከመስፍን ሐረር አካባቢ እነ ሐዋርያው ዳንኤል መኮንን የላይኛው ጽዮን የሚለውን ስም ይዘው መጡ። 6 ኪሎ አካባቢ የነበርነው ደግሞ ሙሉ ወንጌል የሚል እግዚአብሔር የሰጠን ስም ስለነበረ፣ ሌላው ደግሞ ከናዝሬት የመጡት እነ ሰለሞን ከበደ እና ያለው ከበደ ደግሞ የሰማይ ብርሃን የሚለውን አምጥተው እነዚህ ስሞች ተወዳደሩና ሙሉ ወንጌል አሸነፈ። ቤተ ክርስቲያኒቱ ሙሉ ወንጌል ተብላ ተሰየመች።
ዕቁበዝጊ የሚባል ነበረ። እሱ ደግሞ በአስተሳሰብ ከኛ የዛን ጊዜ ወርወር ያለ ነበር። እሱ ምንድነው የሚለው? አሁን እኛ የራሳችንን ቤተ እምነት ከመመስረት ይሄንን እሳት ይዘን ወዳሉት